እንደምን አምሽታችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ይህንን ቤተሰብ ተቀላቀሉ። ከዛ ባለፈ ሁላችሁም ቪዲዮን like አድርጉት። ቪዲዮን ስጀምሩ ሁላችሁም like አድርጉት። ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮቼ። ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው ከዝውውር ጋር በተያያዘ አንድ መረጃ አለ። ሰሞኑ በርካታ የዝውውር መረጃዎች እየወጡ አይደለም እና አንድ መረጃ ግን አለ። እሱን ወደ እናንተ ላድርስ። ይኸው መረጃ ምንድነው? ክርስቲያኖ ሮናልዶ በክረምት የዝውውር መስኮት ወደ ቀድሞ ክለቡ ወደ ሪያል ማድሪድ ሊመለስ እንደሚችል የወጡ መረጃዎች፣ በዛሬው ዕለት የወጡ መረጃዎች እያሳዩን ይገኛሉ። ተጫዋቹን የማስፈረም ክለቡ ፍላጎት እንዳለው ነው መረጃዎቹ የጠቀሱት ማለት ነው። እንግዲህ ምን ያህል ርቀት ለተጫዋቹ ይሄዳሉ የሚለው ነገር አብረን የምንመለከተው ቢሆንም፣ ማለት ዝርዝር ጉዳዮች የወጡ ነገሮች የሉም። ነገር ግን ከትናንትና ምሽት ጀምሮ ግን እነዚህ መረጃዎች እየወጡ ይገኛሉ። ከሪያል ማድሪድ ቤት ሳንወጣ እንግዲህ ሪያል ማድሪዶች በትናንትናው ዕለት 35ኛ ዋንጫቸውን፣ የሊግ ዋንጫቸውን ማሸነፍ ችለዋል። ካርሎ አንቸሎቲ በሊግ ደረጃ አምስቱንም ትልልቅ ዋንጫዎች ፕሪሚየር ሊግ፣ ላሊጋ፣ ቡንደስሊጋን፣ ሴሪኤ በማሸነፍ የመጀመሪያው አሰልጣኝ መሆን ችለዋል። ትልቅ ታሪክ ነው እየሰሩት። ከዛ ባለፈ ሶስቱ ተጫዋቾች ክሩስ፣ ካሴሚሮ እና ሞድሪች አንድ ላይ እንግዲህ ይሄ ሶስተኛ የሊግ ዋንጫቸውን ማሸነፍ የቻሉበትም ምሽት ነበረ የትላንትናው እለት ምሽት ማለት ነው። እና ከዚሁ ጋር ተያይዞ ነው የክርስቲያኖ ሮናልዶ የወጣው። ሪያል ማድሪዶች ተጫዋቹ ወደ ክለባቸው እንዲመለስ እንደሚፈልጉ ሚረር በዘገባው ላይ ነው ያስነበበው። እንግዲህ በክለቡ በሪያል ማድሪድ ታሪክ በርካታ ዋንጫዎችን በማሳካት ባለታሪክ መሆን ችሏል። 24ተኛ ዋንጫውን ነው በትላንትናው ዕለት በማድሪድ ቤት ብቻ ማሳካት የቻለው ማለት ነው። እና እንግዲህ ይሄ ጥሩ ታሪክ ሆኖ ተመዝግቦለታል። በዚህ ክረምት ላይ ተጫዋቹ retire ሊያደርግ፣ ጫማውን ሊሰቅል እንደሚችል ይጠበቃል። በቀጣይ የሚወስናቸው ውሳኔዎች እስካሁን ድረስ የተገለጸ ነገር ባይኖርም ማለት ነው። እንግዲህ አድማጮች፣ ከማድሪድ ጋር በተያያዘ ይህንን ይመስላል። ከዛ ባለፈ ካሪም ቤንዜማ የትላንትናውን ዋንጫ ማሳካታቸውን ተከትሎ ክለቡ በተለይም ደግሞ በቻምፒየንስ ሊግ ላይ ባለድል ስኬታማ የሚሆን ከሆነ የባላንዲዮር አሸናፊ የመሆን እድሉ በጣም ከፍተኛ መሆኑን እየተገለጸ ይገኛል። በዚህ የዘንድሮ የውድድር ዓመት 30 ጨዋታዎችን በሊግ አድርጎ 26 ግቦችን አስቆጥረው 11 assist ኦችን፣ ለግብ የሚሆኑ ኳሶችን ማቀበል ችሏል። ከዛ ባለፈ በቻምፒየንስ ሊጉ 10 ጨዋታዎችን አድርጎ 14 ግቦችን ነው ማስቆጠር የቻለው እና በጣም ድንቅ ዓመትን ነው እያሳለፈ የሚገኘው ከክለቡ ጋር። የባላንዲዮር አሸናፊም የመሆን እድሉ ከፍተኛ መሆኑን ነው እየተጠቀሰ የሚገኘው። እንግዲህ የሪያል ማድሪዱ ጣሊያናዊ አሰልጣኝ ካርሎ አንቸሎቲ በትላንትናው ዕለት ኤስፓኒዮልን በማሸነፍ የስፔን ላሊጋን ክብር ከተቀዳጁ በኋላ ሌሎች ዋንጫዎችን ማንሳት እንደሚፈልጉ ገልጸዋል። ካርሎ አንቸሎቲ ሲናገሩ ከሪያል ማድሪድ ጋር ሌሎች ዋንጫዎችን ማንሳት እፈልጋለሁ፣ ሮብ እንገናኝ ሲሉ ተደምጠዋል። በቀጣይ ሪያል ማድሪድ የፊታችን ሮብ ከማንቸስተር ሲቲ ጋር በሳንቲያጎ ቤርናቢው የአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ የመልስ ጨዋታቸውንም የሚያከናውኑ ይሆናል። የመጀመሪያው ጨዋታ በማንቸስተር ሲቲ 4-3 አሸናፊነት መጠናቀቁ የማይዘነጋ ነው። ብሬንትፎርድ ነገ ምሽት ወደ ኦልድትራፎርድ አቅንቶ ከማንቸስተር ዩናይትድ ጋር ከሚያደርጉት የእንግሊዝ ፕሪምየር ሊግ መርሃ ግብር አስቀድሞ ቶማስ ፍራንክ ስለ ክርስቲያኖ ሮናልዶ ተከታዩን አስተያየት ሰጥተዋል። ቶማስ ፍራንክ ሲናገሩ ማንቸስተር ዩናይትድ በምንገጥምበት ጨዋታ ላይ ክርስቲያኖ ሮናልዶን ከሌሎች ተጫዋቾች ለይተን አንመለከተውም፣ ለሁሉም ተጫዋቾች ተመሳሳይ ግምት ሰጥተን ነው ወደ ሜዳ የምንገባው ሲሉ አስተያየታቸውን ሰጥተዋል። የቀድሞ የጣሊያን ብሔራዊ ቡድን ተጫዋች አንቶኒዮ ካሳኖ ባርሰሎና ሮሜሎ ሉካኩን የሚያስፈርም ከሆነ የካታላኑ ክለብ ጨዋታ ካሁን በኋላ እንደማይመለከት ገልጸዋል። አንቶኒዮ ካሳኖ ሲናገር የባርሴሎናን ፍልስፍና ወደዋለሁ፣ ነገር ግን ሮሜሎ ሉካኩን የካታላኑ ክለብ ካስፈረመ የእነርሱን ጨዋታ መመልከት አቆማለሁ ሲል ተናግሯል። አክለውም በቸልሲ ሮሜሎ ሉካኩ ፉክክር ሳይኖርበት ሶስት ለግብ የሚሆኑ ኳሶችን ማቀበል አልቻለም። በባርሰሎና ከአንድ ግብ በፊት 55 ኳሶችን በሚቀባበል ቡድን ምን ሊያደርግ ይችላል ሲል በአስተያየቱ ተደምጧል።
የሰሜን ለንደኑ ክለብ አርሰናል ስዊዘርላንዳዊ አማካኝ ግራኒት ዣካ የመድፈኞቹ አንጋፋ ተጫዋች መካከል መሆን እንደሚያስደስተው ገልጿል። ግራኒት ዣካ ሲናገር ከ6 ዓመታት በፊት መድፈኞቹን ስቀላቀል በክለብ ውስጥ ታዳጊ ከሚባሉ ተጫዋቾች መካከል አንዱ ነበርኩ። በአሁን ጊዜ በመድፈኞቹ የመልበሻ ክፍል ውስጥ እንደ አንጋፋ ተጫዋች ነው የምታየው። ይህ ነገር ያስደስተኛል ሲል ተናግሯል። ከዛ ባለፈ ተጫዋቹ ግራኒት ዣካ ሞሐመድ ኤልኔኒ፣ ቡካዮ ሳካን በመብለጥ እና ኤዲ ንኬቲያም እንደዚሁ በመብለጥ የወርሃ መጋቢት ምርጥ ተጫዋች በመባል በክለቡ መመረጥ የቻለም ተጫዋች ሆኗል። በዚህ ወር ማለት ነው። የእንግሊዝ ፕሪሚየር ሊግ የ35ኛ ጨዋታ በቪላ ፓርክ ቀጥሎ በትላንትናው ዕለት መካሄድ ችሎ ነበር። አስቶን ቪላን ከኖርዊች ሲቲ ባገናኘው ጨዋታ 2-0 በሆነ ውጤት አስቶን ቪላ ማሸነፍ ችሏል። ውጤቱን ተከትለው በዲን ስሚዝ የሚመራው ኖርዊች ሲቲ ከእንግሊዝ ፕሪሚየር ሊግ መውረዱን በትላንትናው ዕለት አረጋግጧል። ይህንኑ አያይዤ ወደ እንግሊዝ ፕሪሚየር ሊግ ጨዋታ ውጤቶች ሲሄድ ይህንን መረጃ እስከማዘጋጅበት ሰዓት ድረስ 79ኛው ደቂቃ ላይ የሚገኘው የኤቨርተንና የቸልሲ ጨዋታ ኤቨርተን 1-0 በሪቻርድሰን ብቸኛ ግብ አማካኝነት እየመራ ይገኛል። እንግዲህ የቀድሞ አሰልጣኛቸው ፍራንክ ላምፓርድ ወደ ሜዳው መጥቶ፣ ወደ ቀድሞ ክለቡ መጥቶ 1-0 እየመራ ይገኛል። ቶተናም ከሌስተር ሲቲ ቶተናም 3-0 በኬን እና በሰን ግቦች እየመራ ይገኛል። በህንድ አዘጋጅነት ለሚካሄደው ከ17 ዓመት በታች የሴቶች የዓለም ዋንጫ ለማለፍ በአፍሪካ ዞን በተደረገ የማጣሪያ ጨዋታ ኢትዮጵያ በድምር ውጤት በደቡብ አፍሪካን 3-1 በሆነ ውጤት በማሸነፍ ቀጣዩን ዙር መቀላቀል ችላለች። በቀጣይ ከናይጄሪያ አቻቸው ጋር የሚጫወቱ ይሆናል። ያንን ጨዋታ የሚያሸንፉ ከሆነ ወደ ህንድ አስተናጋጅነት በሚካሄደው የዓለም ዋንጫ ላይ የሚሳተፉ ይሆናል ማለት ነው። እንግዲህ አድማጮቼ ለሰዓቱ የነበሩ መረጃዎች እነዚህ መስሉ ነበር። እስከዛ ድረስ ስለተከታተላችሁን ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። ባባይ ቻው። መልካም ዕለተ ሰንበት ይሁንላችሁ። ሰላም።